እኔማ እንዴት ቤተክርስቲያን እሄዳለሁ የሚሉ ሰዎች አሉ በብዛት። ቤታዬ ገጥሞሽ የሚያውቅ ከሆነ እንዴ እኔማ እንዴት ቤተክርስቲያን እሄዳለሁ፣ እንዴ እኔማ እንዴት አስቀድሳለሁ የሚሉ ሰዎች አሉ። ነገር ግን መርሳት የሌለብን ነገር በቃ ሰውን ከኃጢአቱ አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። በመጀመሪያ መርሳት የሌለብን ነገር እዚህ ዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 6 ጀምሮ ጌታችን ኢየሱስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና አታጥበኝም አለ እና ጌታችን ኢየሱስ ክርስቶስ ጴጥሮስ እኔ ካላጠብኩ አጠራም አለው። እና በዛ ቅጽበት ቅዱስ ጴጥሮስ አንድ ምላሽን መለሰ። ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ምን ማለት ነው? በቅድስት ቤተክርስቲያናችን ሰዎች ከክርስቶስ ኢየሱስ የሚደብቁት አንዳች ነገር ካለ እንደው አላደለም መንጻት የምንሻበት time ላይ ሆነ ነገር ግን አይ no እኔንማ እንዴት ክርስቶስ ያነጻኛል የምትሉ ከሆነ ማንም ሊያነጻችሁ አይችልም ነው። ክርስቶስም ያለ ያንን ነው። እኔ ካላጠብኩ ዕድል ፈንታ የለህም ያለው ጴጥሮስን ለዛ ነው። እና ጴጥሮስ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኛል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ያው የተናገረውን ሀሳብ ቆይ በኋላ ላይ እቀጥልላችኋለሁ እንዳላሰፋው ነገሩ። ስለዚህ በመንፈስ እድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ኢየሱስ ክርስቶስ ብቻ ነው። ሌላ ማንም አይደለም። አንዳንዶቻችን እንደው በክለብ ውስጥ ሄደን የምንደበቅ ሰዎች አለን። አንዳንድ ጊዜ ኃጢአት ሰርታችሁ ተወዳጆች የሆነ እረፍት አታችሁ አታውቁም። ኃጢአት እንሰራና ከዛ እረፍት እናጣለን። እግዚአብሔር ከሰጠን በጣም በጣም ከሚገርሙ ስጦታዎች ውስጥ አንዱ ምንድነው መሰላችሁ? ህሊና ነው። ህሊና ቤታዬ፣ ህሊና ምኑ ጋር ነው ያለው? እስኪ መልሽልኝ አንድ ጊዜ። ችግር የለውም ሙከራ ነው።
ኧረ ተው አታሳቀኝ። እንትን እንዳይሉ በኋላ ደግሞ ህሊና እያሉ እንዳይጠሩኝ በኋላ አልመልስ ብዬ ህሊና እያሉ መንገድ እንዴት አሁን እንዳብራራለ ነው ወይንስ ምኑ ጋር ነው ያለው?
አይ አይደለም። ለምሳሌ ልባችን ያለው በዚህ በስተግራ በኩል ነው አይደለ? ህሊና ያለው ምኑ ጋር ነው? ህሊና
አይምሯችን ላይ ነው። ሌላ ሌላ ቦታ።
መልካም። አይ እኔም ይሄን መጠየቅ ፈልጌ ነው። ብዙ ጊዜ አይታችሁ ከሆነ ቤታዬ ገጥሞሽ የሚያውቅ ከሆነ የሆነ አንዳንድ ስህተት የሚሰሩ ሰዎችን ስንመለከት አንተ ህሊና የለህም እንዲህ ብለን ያው የምንነካው እዚህ አካባቢ ነው። በጣም የሚገርማችሁ ነገር ህሊና የአምላክ ነጸብራቅ ናት እና በየትኛውም አይነት ሁኔታ ላይ በኤክስሬ ራሱ ሰው ልጅ እንግዲህ የውስጥ አካላቱ ቢፈተሽ ህሊና የምትባል አካል ማግኘት አይቻልም። ህሊና የምትባል አካል ማግኘት አይቻልም። በራስ ቅሉም በታችኛውም የሰውነት ክፍሉ በየትኛውም ቦታ ላይ ህሊና የምትባለውን ያቺን የሰውነታችን ክፍል እናገኘት አንችልም። ረቂቅ ነች፣ የማትታይ ነች፣ ነገር ግን ያለች ነች። የአምላክ ነጸብራቅ ነች ይሏታል ብዙ ጊዜ ሊቃውንት። እና ሁልጊዜ ኃጢአት ስንሰራ ከኃጢአታችን ሰርታችሁ ከሰዎች ጋር ተጋጭታችሁ ሊሆን ይችላል፣ ኃጢአት ሰርታችሁ ሊሆን ይችላል፣ ክርስቶስን በድላችሁት ሊሆን ይችላል። በእንደዚህ አይነት ሁኔታ ላይ ህሊናችሁ ሁልጊዜ ወቃሽ ሆና ትቀርባለች። ሰዎች እረፍት ሲያጡ ወደ night club ቦታ ሄደው ራሳቸው የሚደብቁ ሰዎች አሉ። ወደ ጭፈራ ቦታ ሄደው ራሳቸው የሚደብቁ ሰዎች አሉ። በዝሙት ከማይፈልጋት ሴት ጋር ባልጋ እየወደቀ ራሱን ሊደብቅ የሚፈልግ ሰው አለ። ከማትፈልገው ሰው ጋር ባልጋ እየወደቀች በፍትወት በዝሙት ያጣችውን ሰላም የምታገኝ የሚመስላት ብዙ እህቶች አሉ። Anyways ራሳችሁን በደዚህ መንገድ አትደብቁ። ከክርስቶስ ጋር ስንጋጭ ያራቀን ኃጢአታችን አይደለ? እናም ከዚህ ኃጢአታችን ደግሞ አጥቦ ሊያነጻን የሚችለው ጌታ ኢየሱስ ክርስቶስ ብቻ ስለሆነ ወደ እርሱ ቅረቡ የሚል ሀሳብን ለማስተላለፍ ፈልጌ ነው። ሌላው ዙሪያችን ካሉ ሰዎች ጋር ስንጋጭ፣ ለምሳሌ ቤታዬ ከሆኑ ሰዎች ጋር ብትጋጭ እውነት መንፈሳዊ ሕይወትን በሚገባ መኖር ይቻላል ወይ አይቻልም? እዚህ ውስጥ ያላችሁ እህቶች ወንድሞች፣ ብዙ ጊዜ እንደው እኔ ይገርመኛል። አንዳንድ ጊዜ ልክ ገዳም ሲካሄድ ምናምን ብቻ ነው ሰው ይቅር የሚባባለው። ነገር ግን ዕለት ዕለት የምንኖርባት እድሜ ላይ በአጠቃላይ ሁላችንም እርስ በእርሳችን ይቅር እንባባል ዘንድ ክርስቶስ ኢየሱስ አዞናል። እኛ ከክርስቶስ ምሕረትን የምንሻውን ያክል በተመሳሳይ ሰዎችን የዛን ያክል ይቅር ባዮች እንድንሆን ክርስቶስ አዞናል። ይሄ የየትኛውም ክርስቲያን ግዴታ ነው። የየትኛውም ክርስቲያን። እኛ በጣም የሚለይ ስርዓት ነው ያለን።
ጌታ ኢየሱስ ክርስቶስ ጠላታችሁን ስንኳ ምናችሁን ጠላታችሁን ያክስታችሁን ልጅ ያጎታችሁን፣ ወንድማችሁን፣ እናታችሁን፣ አባታችሁን አይደለም ያለው፣ ጠላታችሁን እንኳን እንደ ራሳችሁ ውደዱ ነው ያለው። እንደ ራሳችሁ። እና ጠላቱን እንደ ራሱ የማይወድ ክርስቲያን ክርስቲያን ሊሆን አይችልም ነው ባጭሩ። እና በተለያዩ ጉዳዮች ላይ በተለይ በተለይ ጓደኛሞች ሆናችሁ በትዳር ህይወት ውስጥ የኖራችሁ ልጆች አፍርታችሁ የተጋጫችሁ፣ በዚህ አጋጣሚ ስለ እውነት ነው የምላችሁ፣ ይቅር መባባል ከቻላችሁ please እባካችሁ ይቅር ተባባሉ። በዘመናችን አስታራቂ ጠፍቶ ነው እንጂ ይሄ ሁሉ ሰው ምድራችን ላይ ያለው ይሄ ሁሉ ሰው ተጣልቶ የሚቀር ሰው አይሆንም ነበር። ነገር ግን በዘመናችን አስታራቂ ሽማግሌ ጠፋ። ድሮ በእናት በአባቶቻችን እድሜ አስታራቂ ሽማግሌ የሚባሉ ነበሩ። በሰው ዘንድ የሚከበሩ፣ በሰው ዘንድ የሚፈሩ፣ ጣልቃ ገብተው ቆመው የሰው እግር ስር ወድቀው ሰው ከሰው የሚያስታርቁ ብዙ ሰዎች ነበሩ። እና አሁን ግን ሰው ሰውን ይጠብቃል መሰል በጣም ብዙ ችግሮች እየተፈጠሩ ነው። ከተለያየ angle የተወሰኑ ነገሮችን ልናገር። በትዳር ህይወት ላይ ያላችሁ እህቶች፣ ወንድሞች፣ ምናልባት ግጭት በመካከላችሁ ተፈጥሮ ያላችሁ፣ አሁን ይህንን live stream አሁን እኔና ቤታ ስናወራ እየሰማችሁ ያላችሁ ካላችሁ፣ የትዳር ራስ በነገራችን ላይ ክርስቶስ ነው። ትዳርን ራሱ የመሰረተው ጌታችን ኢየሱስ ክርስቶስ ነው። በቤተ ክርስቲያናችን ሁልጊዜ ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል አለ። ያ ክፍል ደግሞ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ነው። ምን እንደሚል please ላንብብላችሁ። እንደው ስናገር እኔ ከልቤ አፍልቄ እየተናገርኩ እንዳይመስል የመጽሐፍ ቅዱሱ ክፍል ምን እንደሚል ላንብብላችሁ። ሁልጊዜ በቤተክርስቲያናችን በስርዓተ ተክሊልና በስርዓተ ቁርባን ጥንዶች ሲጋቡ የሚነበብ የመጽሐፍ ቅዱስ ክፍል ነው እና በጣም ተራ በሆኑ ጉዳዮች ትዳራችሁን እያጣችሁ ትዳራችሁን እያፈረሳችሁ ያላችሁ እህቶች፣ ወንድሞች please ይሄን የመጽሐፍ ቅዱስ ክፍል አንብቡት። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እንደዚህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ካለ በኋላ ጌታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቁት። ተወዳጆች please ይህን በደንብ አዳምጡ። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም አለ። ከዛ please ይሄን part በደንብ አዳምጡ። እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት? ያለ ዝሙት ምክንያት ሚስቱን ፈቶ ሌሊቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አላቸው ይላል። ክርስቲያኖች በትዳር ህይወት እየኖራችሁ ያላችሁ እህቶች፣ ወንድሞች፣ በጣም ተጨቃጨቀችኝ፣ ምንም እያከበረኝ አይደለም፣ እንደው ስወጣ ስገባ የተስማማን አይደለም ምናምን ብላችሁ ትዳር ያፈረሳችሁ ሰዎች please እባካችሁን ትዳራችሁን ራሳችሁ አድኑ። ትዳራችሁን ራሳችሁ አድኑ። በመጋጨታችሁ በመጠላታችሁ የሚደሰተው ሰይጣንና ጠላታችሁ ብቻ እንጂ ሌላ ማንም አይደለም። እና ትዳራችሁን አድኑ። ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። በእኛ ቤተክርስቲያን ያለ ዝሙት ምክንያት ሌላ ችግር ሊኖር ይችላል በትዳር ውስጥ። አዎ ሊኖር ይችላል። ትዳር አልጋ ባልጋ አይሆንም። በትዳር ህይወት ውስጥ ባል ትንሽ ጠንከር ያለ ችግር ሊኖርበት ይችላል። በተመሳሳይ ሚስትም ትንሽ ጠንከር ያለ ችግር ሊኖርባት ይችላል። ስለዚህ ባል የሚስትን ገመና ሸፋኝ፣ ሚስትም የባሏን ገመና ሸፋኝ ሆኖ ነው መኖር ያለባቸው። ምክንያቱም ሁለቱ ምንድናቸው? ከዛ በኋላ ተብሎ አንድ አካል ናቸው። እና አንድ አካል የሆኑት እነዚህ ባልና ሚስቶች ያለ ዝሙት ምክንያት ትዳራቸውን በፍጹም ማፍረስ አይችሉም። ይሄ የቤተክርስቲያናችን ስርዓት ነው። እና ምናልባት በዚህ መሀል ልጆችም ጭምር አፍርታችሁ፣ ተኮራርፋችሁ፣ ተጣልታችሁ፣ በጣም ብዙ ነገር ተነጋግራችሁ ይቅር ማትባባሉበት አይነት word ኦችን ተነጋግራችሁ የተጣላችሁ ባልና ሚስቶች ግድ የላችሁም፣ ይቅር ተባባሉ። ያለ ዝሙት ምክንያት ትዳር ማፍረስ ስለማይቻል ማለት ነው። ይቅርታ ማለት ደግሞ የ word ኡን ይቅርታ ሳይሆን በቃ ይቅር ማለት ይቅር ማለት ሁሉ ነገር ይቅር ብሎ ማለፍ ነው። ከአንጀት ይቅር መባባል እሱን እንዳትረሱት። ሌላው ቢታዬ በጓደኝነት ህይወት ላይ ብዙ ጊዜ መቼም ያው በወንድ ከወንድ ሴት ከሴት ብዙ ጊዜ ብዙ ሰዎች ወዳጆች ይኖሯቸዋል እና ጓደኛ የሚለው ቃል ብዙ ሰዎች አይረዱትም። ጓደኛ ማለት ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ ማለት ነው። አሁን እኔ አንድ በጣም መንፈስ ቅዱስ የራቀው ጓደኛ አለኝ፣ ልደተ ቃል የሚባል።
ቤታዬ በጣም መንፈስ ቅዱስ ይላል። እኔ አሁን የእሱን ጉድለት ነው ሁሉ ጊዜ የምሞላለት። መንፈሳዊ ሕይወት የለውም። በዞረበት እኔን እንዳማ ነው። እኔ የባለፈውን ታህሳስ 19 ቁልቢ ገብርኤል ልሳለም ሲሄድ እሱ ቁጭ ብሎ እኔን 4 ቀን እያማኝ ነበር እዚህ live stream ላይ ማለት ነው። ጊዜ ሊያሳይሽ መቼም በቃ ይሽ ጓደኛዬ ስለሆነ የእሱን ጉድለት እኔ ልሞላለት ጸሎት ላደርግለት ነበር። ቀሉ ልተውና ወደ ቁም ነገሩ ልመለስሽ። እና ምን አለ መሰላችሁ ተወዳጆች፣ ጓደኛ ማለት ነው። ጓደኛ ማለት የጓዳን የሚያውቅ፣ የጓዳን የሚሸፈን ማለት ነው። እና በጓደኝነት ህይወት ውስጥ በነገራችን ላይ ጌታ በሚያውቀው በዚህ ሰዓት ከጓደኞቻችሁ ጋር የተቀያየማችሁ ሰዎች ጌታ በሚያውቀው ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። እኔ እርግጠኛ ሆኜ ነው የምናገረው። ከተጣላችሁበት ነገር ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል። አብራችሁ በክፉም በደጉም አብራችሁ ያሳለፋችሁት ነገር ይበልጣል። እና በመሀል ልክ ችግሮች ሲፈጠሩ ተኮራርፋችሁ የምትቀሩ ሰዎች ደህና ናችሁ ወይ? እኔ ማለት የምፈልገው እሱ ብቻ ነው። ደህና ናችሁ ወይ ማለት የክርስትና ህይወት እኮ በእኛ አለደል ሲንጸባረቅ መታየት አለበት። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል ሰዎችን ይቅር ማለት አለባችሁ። ለምሳሌ ቤታዬ፣ እስኪ አንቺ ልጠይቅሽ፣ ንስሐ ገብተሽ ታውቂያለሽ? ቤታዬ ንስሐ ገብተሽ ታውቂያለሽ?
ይሰማል ድምጼ?
አዎ።
ንስሐ እንዴት like በንስሐ አባት ምናምን ነው?
አዎ።
እንደዛ አገር ቤት እያለሁ ባለፈው ነገር ነበር። እንደዛ ገብቼ አላውቅም። ግን ባለፈው ከነገርከኝ ወዲህ ንስሐ በየቀኑ የሰው ልጅ መግባት አለበት፣ ግዴታ የንስሐ አባት ብቻ ስላሉ አይደለም ካልከኝ ወዲህ አስቤ ምናልባት መሞቻዬን ቀን አላውቅም ብዬ ዛሬ እንኳን ንስሐ ሳልገባ በዚሁ በተኛውበትስ ብሄድ ብዬ ንስሐ ገብቻለሁ።
መልካም። ከዛ ሀገር ቤትም እያለሽ ንስሐ ገብተሻል?
አይ፣ አንድ አባት የአያቴ ንስሐ አባት ነበሩ እኛ ጋር፣ ሁላችንም እናውቃቸዋለን። እዛ እነሱ ጋር እዚህ አሜሪካን ከመጣቴ በፊት አሁን ነግሬ ነበር እኮ ባለፈው ረስተውን አንድ ጊዜ። አዎ። ከዛ ወዲህ ግን ንስሐ አባት የለኝም። እንደውም ንስሐ አባት የሆነ ጓደኛዬ ንስሐ አባት እንፈልግ ስል እንዴ እንዴት ለሁለት አንድ ንስሐ አባት ይሆናል? ሚስጥሬን ትሰማብኛለህ ለእነሱ ስናገር ብዬ ተውኩት።
Okay፣ አይ ችግር የለውም። እሱም ሄዶ ንስሐ ይገባል፣ አንቺም ሄደሽ ንስሐ ትገቢያለሽ እንጂ እንደዛ እንኳን የለም። እኔ ለማለት የፈለኩት
አይሰሙም አይሰሙም። አንድ ንስሐ አባት ስትይዝ አይሰማም።
አይ በብዙ አንቺ ለብቻሽ ነው ንስሐ የምትገቢው። በቃ እኔ እንደውም የአንቺ ንስሐ አባት እኔ ነኝ የምሆነው ትያለሽ።
ደስ ይለኛል።
ስቀልድ ነው። እሺ፣ ላነሳ የፈለኩት ሀሳብ ምንድን ነበረ መሰለሽ ቤታዬ? ለምሳሌ እዚህ ሀገር ቤት ያሉ እህቶች ወንድሞቻችን ንስሐ ይገባሉ እና ንስሐ ሲገቡ የሚገርምሽ ነገር ሁልጊዜ ተመሳሳይ ንስሐ ነው የሚገቡት። ማለት ሁልጊዜ በቃ በባለፈውም በአሁኑም ተመሳሳይ ኃጢአት ሊሆን ይችላል ጌታ ሆይ ይቅር በለን እያሉ የሚጠይቁት። እና በዚህ መሀል ቤታዬ ምንድን ነው ሰዎች እንዲረዱ የፈለግኩት ነገር ክርስቶስ ሁልጊዜ ተመሳሳይ ኃጢአት እየሰራን ልባችን እስከተጸጸተ ድረስ በቃ እንደ አዲስ ነው ከእንደገና ይቅር የሚለን። ጌታ ኢየሱስ እንደ ሰው አይደለም፣ እንደ ምድራዊ ሰው ስላልሆነ ይቅር ባይ ስለሆነ ኃጢአታችን ሁሉ በምሕረቱ ሸፍኖ ይቅር ይለናል። ሰዎች ሁልጊዜ ተመሳሳይ ኃጢአትን እየሰሩ ነው ጌታ ኢየሱስ ክርስቶስ ሆይ ይቅር በለን የሚሉት እና ምሕረትን የሚያገኙት። በተመሳሳይ በጓደኝነት ውስጥ ያለን እህቶች ወንድሞች በመሀል ችግር ሊፈጠር ይችላል። Please ግድ የላችሁም፣ በቃ ይቅር ተባባሉ። ቅድም እንዳልኩት ከተጣላችሁበት ጉዳይ ይልቅ አብራችሁ ያሳለፋችሁት ነገር ይበልጣል፣ በክፉም በደጉ። እውነት ለመናገር ሲጀመር አንዳንድ ጊዜ በጣም እልህኛ ሰዎች ከመሆናችን የተነሳ ማለት ነው እነዛን ሰዎች በሆኑ word ኦች ሁሉ ጭምር ልንናገር እንሞክራለን፣ እንበሳጫለን። ከዛ በኋላ ግን እውነታው ምን እንደሆነ ታውቃላችሁ guys? ከሆነ አደባባይ ቦታ ላይ ምናምን ሰወር ብለን ቤታችን ስንቀመጥ የነዛ ሰዎች ጉድለት ቤታችን አጉድሎ እንመለከተዋለን። በቁም ነገር ምላችሁ ብዙ ነገርን አጉድሎብን እንመለከተዋለን። እና ይቅር መባባልን የመሰለ ነገር የለም። ሰዎች በቀደመው ጊዜ እኛ ልጆች እያለን እኔም የማስታውሰው ምንድን ነው፣ especially በክፍለ ሀገር ሰው የሰውን ነፍስ ሁሉ አጥፍቶ ተጸጽቶ ይቅር በሉኝ ካለ የሟች ቤተሰቦችም ከልባቸው ያንን ሰው አቅፈው ይቅርታ ያደርጉለታል። Even ወደ ፍርድ ቤትና ፖሊስ ጣቢያ ሁሉ ሳይሄዱ ማለት ነው። ሰው ሰውን ደም አፍሶ ሁሉ ይቅር ይባባላል። በትንሽ የ word ኦች የቃላት ውርዋሮ በሆኑ በሚመስሉ ነገሮች ብቻ የተቀያየማችሁ ሰዎች please በቃ ይቅር ተባባሉ። ይኸው ቤታዬ አሁን ለእናንተ ምሳሌ ሆና መታለች ዛሬ ስለ ይቅርታ እያስተማረች ነው። እና ደግሞ ማስተማር ብቻ አይደለም መቼም ያስቀየሙሽንም ጭምር አንቺ ራስሽ ይቅርታ እንደምትይ ተስፋ እናደርጋለን። ቤታዬ አይደለም?
ያ ወደፊት ነው። አሁን የተጣላው ሰው የለም። ግን ከሰው ጋር ስጣላ ወደፊት ከተጣላው ማለት ነው እንደዛ አደርጋለሁ። አለ አይደል?
እንደ በጀት አደረግሽው እኮ እንዴት ነው ነገር ከዚህ በኋላ እንዴ?
ማለት በአሁን ሰዓት እንደዚህ ተጣላው የምለው ሰው የለም።
እርግጠኛ ነሽ?
ቂመኛ አይደለሁም እውነት ለመናገር ቂም ምናምን እንደዚህ እንደዚህ እያልኩ ቂም ምናምን እንደዚህ የሚይዝ ሰው አይደለሁም። ግን የተጣላኋቸው of course ይኖራሉ ምናምን ይቅርታ አድርጌላቸውም በዝምታ ያለፍኳቸውም አሉ። ይቅርታም አድርጌም ወይም ደግሞ ተቀብዬም አውቃለሁ። እኔ በምን አምናለሁ መሰለህ ፈለገኝ፣ ሰው ልጅ ይቅርታ ከተባባለ ትክክል ነው። ይቅርታ ትልቅነት ነው። አሁን አስተምረኸኛል ምናምን ነገር ማለት እውነት ከልቤ ነው የምነግርህ። ይቅርታ አሁን እኔ እናንተ ተጣላን ልበልክ፣ ምሳሌ ነው። ይቅርታ አደርግልሃለሁ። ጥፋትህን ደግሞ አንተ አምነህ ይቅርታ ከጠየቀኝ ይቅርታን እቀበላለሁ። ግን ቶሎ በቃ እንደ በፊቱ ለመሆን ግን ጊዜ like ሁል ጊዜ እኔ ምንድን ነው የምለው፣ especially በጣም ከምወደው ከማከብረው ሰው የነበረ ሰው ከተጣላው ቶሎ መታረቅ አብሮ መሆን ምናምን እንደዛ አይነት ነገር አልወድም። ግን ይቅርታ ከጠየቀኝ ግን ይቅርታውን ከልቤ እቀበላለሁ። እኔም ይቅርታ አደርጋለሁ።
አንቺ ስላልወደድሽው
አሁን እንደዚህ በዚህ ታምናለህ አንተ? በመጽሐፍ ቅዱስም በምንም ከሄድም ማለት የሰው ልጅ ተጣልቶ በይቅርታ ይቅርታውን ከተቀበለ ወይም ደግሞ ይቅርታ ካረገ ግዴታ ያ ሰው አብሮ ተመልሶ መሆን አለበት ብሎ ቃሉ ይናገራል።
አዎ እንዴ፣ ለምሳሌ ክርስቶስ አባታችን እንዴ ከባድ ብቻ እንግዲህ ይኸውልሽ የነብርን ጭራ አይዙትም ነው፣ ከያዙትም ደግሞ አይለቁትም። ራስሽ ማንም ሳይልሽ ይህን ርዕስ ጀምረሽዋል፣ እንጨርሰዋለን። ለምሳሌ ክርስቶስ አባትሽ ነው ቤታዬ፣ ክርስቶስ አባትሽ ነው። So ኃጢአት ስትሰሪ በኃጢአት መንገድ ስትመላለሺ ያ የነበረሽን ልጅነት ልታጪው ትችያለሽ። ንስሐ ገባሽ ማለት ግን የነበረሽን ልጅነት እንዳጣሽ በቃ ክርስቶስ በቃ ይቅር ብዬሻለሁ፣ ግን በቃ no አይ ልጅነትሽን ግን አጥተሻል የሚባል ነገር የለም። አጥተሽ የነበረው ልክ እንደ በፊት እንደ አዲስ ተመልሰሽ ነው የክርስቶስ ኢየሱስ ልጅ የምትሆኚው። አጥተሽ የነበረው ልጅነት መልሰሽ ታገኘዋለሽ። ለዛም ነው ቅድም ደጋግሜ የተናገርኩት ልክ ሰዎችን ይቅርታ ልናደርግላቸው የሚገባው እኛ ከክርስቶስ ምሕረትን የምንሸውን ያክል ነው ያልኩት። ለዛ ይቅርታ ማለት እኮ ከአንጀት ነው። በነገራችን ላይ አሁን በጣም ዘመናችን ላይ የሚለው ይቅርታ እኔ እመጣለሁ ከአንቺ ጋር ተጋጭቼ ምናምን ደህና ነሽ ቤታ አለ እግዚአብሔር ይመስገን። አይ በቃ ትንሽ አስቀሚ ይቅርታ፣ ኧረ እኔም ይቅርታ ምንም ምናምን ምናምን እንባባላለን። ከዛ በኋላ እንዳኮረፍን ምናምን በየፊናችን እንዲህ አይደለም ይቅርታ። ይቅርታ ማለት ከአንጀት ነው። ይቅርታ ማለት ውስጣችን ያለው አለ አይደለ፣ ውስጣችን ያለው ነገር በአጠቃላይ አውጥተን የምንጥልበት ነው። የተከፋንበትን የተቀየምንበትን ነገር በአጠቃላይ አውጥተን የምንጥልበት ነው። የድሮውን የምንረሳበት ማለት ነው። በነገራችን ላይ ክርስቲያን የሆነ ሰው ሰብአዊ የሆነ ነገርን በአጠቃላይ አውጥቶ መጣል አለበት። ለምሳሌ መነኮሳት ታውቂያለሽ ቤታዬ፣ ስጋዊ የሆነ ፈቃዳቸውን በአጠቃላይ ክደው ነው አይደለም የሚመነኮሱት። ሰዎች ናቸው እኮ እንደኛ ሰዎች ናቸው። ነገር ግን ዘር ልዝራ ብለው ሳይጨነቁ፣ ንብረት ላፍራ ብለው ሳይጨነቁ፣ ግርማ ሌሊቱን ድምፀ አራዊቱን ታግሰው በስርጥ ዋሻ በገደል ተንተርሰው ራሳቸውን የኢየሱስ ክርስቶስ ጃንደረባ አድርገው የሚኖሩ ቅዱሳኖች ናቸው መነኮሳት። አይሽ እንደኛው ሰው ናቸው። ነገር ግን በጣም ዓለምን ከመናቃቸው የተነሳ ዓለምም እነሱን ከመናቋ የተነሳ ስለ ክርስቶስ ያን ያክል መከራን ይቀበላሉ። ቅዱስ ኤፍሬም በውዳሴ ማርያሙ እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ እንዳለ ሰዎች ናቸው። እንደኔና እንዳንቺ እኮ የሚያምር ልብስ መልበስ አቅቷቸው አይደለም። እንደኔና እንዳንቺ ማጌጥ፣ እንደኔና እንዳንቺ የሆነ ጥሩ የሆነ ነገር እንደው ማግኘት ሳይሹ ቀርቶ አይደለም። ግን ስለ ክርስቶስ ብለው ነው የተዉት። አየሽ፣ ክርስቲያንም ደግሞ ሰብአዊ የሆነ ነገር በአጠቃላይ ውስጡ ሊኖር አይገባም። አዎ እንደ ሰዎች ነን። ነገር ግን ክርስቲያን ስንሆን ግን ተሸናፊዎች ነን። ተሸናፊዎች ነን ማለት ምንድን ነው? ጠላታችን እንደ ራሳችን የምንወድ አማኞች ነን፣ ክርስቲያኖች ነን።
የበደሉንን ይቅር የምንል ሰዎች ነን። የበደልናቸውን ሄደንም ይቅርታ ምንጠይቅ ሳይሆን የበደሉንን ጭምር ሰዎች ይቅር የምንል ሰዎች ነን። ለምን? ክርስቲያን ቤታ ክርስቲያን ነች። ስለዚህ የበደሏትንም ጭምር ይቅር የምትል ሴት ነች። ስለዚህ አይ እኔ አልወድም እኔ እንደዚህ ነው ሳይሆን ቤታዬ አንቺ አንደኛ ለራስሽ ለነፍስሽ okay፣ ሳል ይዞ ስርቆት አይደል? ቂም ይዞ ደግሞ ጸሎት ያ ስለሌለ ለራስሽ ለነፍስሽ ስትይም የበደሉሽን ሰዎች ይቅር ማለት የበደልሻቸውን ሰዎች ይቅርታ መጠየቅን የመሰለ መልካም ነገር የለም። ግን ደግሞ ከውስጥ ያለ ነገር አውጥቶ ማለት ነው። ከውስጥ ያለ ነገር ለምሳሌ እባብ በተፈጥሮ በጣም ነው የገረመኝ እንዲህ አይነት ነገር ስሰማ። እባብ ውሃ ሲጠጣ በመጀመሪያ ውስጡ ያለውን መርዝ ይተፋል። ውስጡ ያለው መርዝ ከተፋ በኋላ ነው ውሃ የሚጠጣው። ክርስቲያንም በተመሳሳይ ልክ እንደ ውሃ ሕይወት የሆነውን የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን ከመቀበሉ በፊት ውስጡ ያለውን እንደዚህ አይነት ሀሳብ ማውጣት አለበት። ካልሆነ ግን ለሕይወት አይሆንንም ነው፣ እንቀሰፋለን። ካህኑም እንደዛ ብሎ አይደለም የሚናገረው። ቅዳሴያችን መሀል ቅዳሴ ላይ ካህኑ ሲናጻ ምን ይላል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ መለኮት እንዳይቃጠል እጄን ከአፈ ይልፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ ከኃጢአታችሁ ለመተላለፍ እኔ ዕዳ በደል የለብኝም ብሎ ያስጠነቅቃል። ስለዚህ አንድ ክርስቲያን ውስጡ ያለው መርዝ በአጠቃላይ ተፍቶ ነው መምጣት ያለበት ማለት ነው። እና ቤታዬ እንደዛ የሚባል ነገር የለም። አሁን ከዚህ በፊት የተጣላሽው ሰው አለ ወይንስ የለም? እንዴ ነችና እኔ የንስሐ አባት አይከበርም ማለት ነው እዚህ ቤት?
ጥያቄ ነው እየጠየቅኝ ያለው አለ ወይም የለም?
ከዚህ በፊት አሁን እኔ የሆነ ስም ምናምን እንድንጠራ ምናምን
አይ አልጠራም። ብዙ በጣት ቆይ
የተጣላሽው በጣም ግን እንደው ከሁሉ እንደው ለየት ብሎ ግን በጣም
እስኪ ጣትህን አወሳኝ። በአንተ ጣት ሁሉ ቆጥሬ ብዙ ናቸው በጣም።
ሌላም ሰው ልጥራ፣ ሌላም ሰው ልጥራ፣ ጣት እንደዚህ አድርገው የሚያወጡ ሌሎችም ሰዎች ልጥራ።
አዎ በጣም ብዙ ናቸው። ማለት አንዳንዶቹ በይቅርታ ተቀብዬ በቃ ባለመደራረስ በርቀት ይቅርታ ተቀብዬ የዛም ሰው ክፉ ሳልፈልግ ያም ሰው የኔን ክፉ ሳይፈልግ የእነሱ ልብ አላውቅም። የኔ ግን ክፉ ምንም የማንንም ክፉ ሳልፈልግ በርቀት እንትን ያልኳቸው አሉ። በዛም ደግሞ ተዘጋግቼ የቀሯቸው ምናምን አሉ። እውነት ለመናገር መቼስ የለም አልልህም። እዚሁ ቲክቶክ ላይ ሳብድ ቀንና ሌሊት ታየኛለህ እና ከብዙ የተጣሏቸው ይኖራሉ አይኖሩም ይኖራል።
ወዳጅ
Tap tap አድርጉ። Puzzle አመጣብኝ። እሺ።
ጓደኛሽ እና ለምሳሌ መቼ ሴት ጓደኛ ነው የሚኖርሽ እና ጓደኛ
አይ የወንዶችም አለኝ ለመናገር።
እሺ የወንዶቹን ቆይ በኋላ ልጠይቃት እንዲህ ተራ በተራ
የሴት ጓደኛ
እኔ አይ ስም ስለማላውቅ እንጂ
I know, I know, I just እያሰብኩ ነው ለራሴ የሴት
በጣም የሆነ ሰዓት ላይ ትቀራረቡ የነበራችሁ በጣም live stream አብራችሁ የምትገቡ በጣም በቃ በጣም ጥሩ ወዳጅ
ፈለገ
እውነቴን እኮ ነው ቤታ።
መሳቅ ሞትኩ። አይ የለም፣ አሰብኩ አሰብኩና እስኪ አይ የለም።
Comment ይከፈት ሰዎች ያስጠሱ።
እነሱማ ዝም ብለው እንዲሁ ዝም ብለው የሚጽፉ ይመስለኛል። እኔ የለም እኔ እንጃ ያለ አይመስለኝም።
ቤታ ከማንም ጋር ተጣልተሽ አታውቂም? ታያስደብኝ
ኧረ አውቃለሁ መጣላትማ አውቃለሁ፣ ግን ሰው የለም።
ሂዱ የሚል አነበብኩኝ።
የለም ፈለገ አልተጻፈም። Keyword ውስጥ የገባ ሰው ስለሆነ የለም አይወጣም።
እውነት ሂዱ የሚል አየሁኝ። እግዚአብሔር አቁጥሮ
የለም አዎ፣ የለም እያሉ ጎበዞች የለም።
እስኪ ቆይ ይኸው እውነት ሂዱ አሁንም ሁለተኛ ጊዜ አየሁ። ጁዲ ኤልሻዳይ በስመ አብ።
ማነው ጁዲ ደግሞ? የማላውቀው እግዚአብሔርን አላውቅም። ጁዲ እንደሆነ
የራሳቸውን ስም መሰለኝ የሚጽፉት። እሺ
የለም እኮ አላውቅም። Guys አትዋሽ የምትሉኝ ሰዎች አለ፣ ግን አላስታውስም። Like ከብዙ ሰው ጋር የተጣላኋቸው ስለሚኖሩ አላስታውስም ብዬ ነው። Like
ቤታዬ በቁም ነገር በቁም ነገር
እግዚአብሔርን በቁም ነገር እያወራ አሉ ማለት ይኖራሉ እኮ ይኖራሉ፣ ፈለገ ይኖራሉ።
ይኸውልሽ፣ ቆይ ቆይ ቤታዬ በቁም ነገር አይ መቼም ጓደኞች ናቸው፣ አብረሽ ብዙ ነገር አሳልፈሻል።
እውነት በጌታ ፊት እዚህ የተሰበሰቡትን ሰዎች እንዳለሻቸው ታያቸው። እውነት በጌታ ፊት አልናፈቁሽም? በጌታ ፊት እውነት
ኧረ በስመ አብ። እግዚአብሔር ብቻ ነው የሚናፍቀኝ።
አንደበት ሌላ ነው የሚናገረው ማለት ነው። አሁን እኔ ስገባ እኔ አሁን ስገባ አንተ ናፍቀኛል
እንዲያውም እሱ መዝሙር ልዘምር። እሱ ልዘምር።
አይደለም። እኔ አሁን ስገባ አንተ ራሱ ናፍቀኛል ስትል ነበር። ለምንድን ነው የምትዋሺው?
አተውኝ እነዚህ አየዋሽ አይደለም ግን እሱ መዝሙር ዘምር፣ አንደበት የሚያወጣ በምስጋና ቅኔ የሚለውን እሱ ልዘምር። አይ ቁም ነገር ለመናገር እኔ እኮ አልዋሸሁም guys፣ የተጣላሁት ሰው የለም አላልኩም። አለ አለ ግን አሉ አለማ ለምን እላለሁ አሉ። ሰው ናፈቀሽ ላልከኝ ሰውማ of course ይናፍቀኛል። እንደዚህ ማውቃችሁ ማውራችሁ ሰዎች ትናንትና እንደውም እኔ እግዚአብሔርን እያሰብኩ ነበር። እንዲህ ማወራችሁ ምናምን ሰዎች አዎ ትናፍቁኛላችሁ። ሌላ የናፈቀኝ የለም። እውነት ይኸው እግዚአብሔር መብርሃን በምታውቂው እግዚአብሔርን የለም። ይኸው እንደዚህ እናንተ የምታስቡት አይነት ነገር የለም። ይኸው በመብርሃን ነው የተናገርኩት።
ቤታ በጣም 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 አስቸጋሪ
አይደለሁም አይደለሁም አይደለሁም። እኔ ካለ አለ ነው የምለው። ያው ያውቁኛል ባህሪን ካለ እግዚአብሔርን አለ ከሌለ የለም።
እኔ ምን ነበር መሰለሽ የማደርገው፣ አንቺ ያለሽበት ሀገር ብሆን አንቺ እና እዚህ ከታች ስማቸውን የሚጽፉት የሴቶቹን የሴት ስሞች ሻ ምናምን ምናምን እያሉ ሜቲሉ ምናምን እያሉ የጻፏቸው እንዳለ ተቃቅፋችሁ እንድትጠመቁ ነበር ማደርጋችሁ። ተቃቅፋ እንደዛ ካልሆነ አይወጣም መንፈሱ፣ ተቃቅፋችሁ ካልተጠመቃችሁ በስተቀር። Anyways ግን
በውስጥ በቴሌግራም አወራሃለሁ።
አዎ፣ በቴሌግራም እናወራለን። አንድም እዚህ ጋር በስትክክል ሁሉም ሰው ፊት የሚልሽ ነገር ቢታይ ይቅርታ ሩብ ጉዳይ፣ 10 ጉዳይ እና አምስት ጉዳይ የለውም። ይቅርታ ማለት ይቅርታ ነው። በቃ ሙሉ ይቅርታ ነው። እና ከሰዎች ጋር ይቅር ስትባባይ ደግሞ በስነ ስርዓት ነው ይቅር መባባል ያለብሽ። አንዳንድ ጊዜ ቲክቶክ ላይ especially ቲክቶክ ላይ ቢታይ ይሄ በቁም ነገር ልትረጅ ይፈልገው ነበር። ቲክቶክ ላይ ያለ ጸብና በነገራችን ላይ ምድር ላይ ያለ ጸብ ይለያያል። ቲክቶክ ላይ ለምሳሌ እኔ ከሆኑ ሰዎች ጋር ስጋጭ የእኔና የነዛን ሰዎች ልዩነት የሚፈልጉ ሰዎች መጥተው የማይነግሩኝ ነገር የለም። በውስጥ መስመር ማለት ነው። እውነት ይሄ የቲክቶክ ባህሪው ስለሆነ ነው የምነግራችሁ። እኛ እንኳን እያገለገልን እያስተማርን በጣም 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 toxic የሆኑ ሰዎች አሉ። መጥተው ለእኔ ኧረ እንትና እኮ አንተን እንደዚህ እያለህ ነው። ራሳቸው እነዛው ሰዎች ደግሞ ሄደው ደግሞ እዛ ደግሞ ይኸው ፈለገ አትናቴዎስ አንተን እንደዚህ እያለህ ነው ብለው ነገር መቀሳሰር የሚወዱ፣ ማለት እኔ ጭራሽ ያላሰብኩትን ነገር በአይምሮ እንዲመጣ የሚያደርጉ ብዙ ሰዎች አሉ። Especially comment section ላይ ያሉ። Comment section ላይ ስለ አሁን እዚህ ውስጥ ያሉትን 4200 ሰዎች በአጠቃላይ ያሉ አይደለም፣ ግን አሉ አዘውትሮ በቃ የ comment section ን ጽሁፍ ተጠቅመው ሁልጊዜ ሁልጊዜ ሰዎች ማነከስ የሚወዱ ሰዎች አሉ። በውስጥ መስመር የሚጽፉ ልክ እንደዚህ አይነት ሰዎች አሉ። እና ቲክቶክ ላይ ሁልጊዜ ችግሮች የበለጠ እንዲሰፉ የሚያደርገው እንዲህ አይነት ጉዳይ ነው። እጅግ በጣም ከምወደው ከአንድ ወንድሜ ጋር እንደዚህ አይነት ጉዳይ ገጥሞ ስለሚያውቅ ነው። አንድ ሰሞን ላይ ሳስተምር የሆነን ጉዳይ እንዲህ አይነቱ ጉዳይ ቤተክርስቲያን አይወክልም ብዬ አንድ ሀሳብ ተናግሬ ነበር። እና በጣም የሚገርምሽ ነገር እኛ live stream ላይ ተሰብስበን ያለው ነገር ሌላ ሆኖ ሳለ የተወሰኑ አይደለ ልክ እንደው የአንቺን ለምሳሌ መውደቅ የሚፈልጉ፣ የአንቺን ማልቀስ፣ የአንቺን ማንባት፣ የአንቺን መከፋት የሚወዱ ሰዎች ከገዛ ጓደኞች ጋር ማጣላት ሲፈልጉ እንዲህ አይነት system ይጠቀማል። ይሄዱና እንደዚህ እንደዚህ እኮ አለቻችሁ ልክ እኛ እንደተባሉ ማለት ነው። ፈለገ አትናቴዎስ ሄደህ አንተን እንደዚህ እንደዚህ አለክ፣ እንደዚህ እንደዚህ ብሎ ተናገረ፣ በጣም ያሳዝናል። አረ please ምከሩት፣ አረ please የሆነ ነገር አድርጉት ብለው ልክ ለእኔ ያሰቡ መስለው toxic የሆነ ነገር ተናግረው ይመጣል። ያ ሰው ደግሞ በስሜት፣ በንዴት፣ በብስጭት የሆነ ነገር ሲናገር እኔም እበሳጫለሁ ማለት ነው። ሳይታሰብ ምን ተፈጠረ? እዚሁ social media ላይ ያለ ግጭት ተፈጠረ ማለት ነው። እና ቤታዬ አንድ የምነግርሽ ነገር በትክክል እርግጠኛ የምናገረው ነገር፣ ወዳጅ ለምሳሌ አጠገባችሁ ያለውን ሰው ስለ እውነት ነው ብላችሁ ብትጋጩ ይሄን ያክል ቀን ራሱ አትቆዩም እርቅ ለመፍጠር። Social media ላይ ግን አሉ ልዩነት ላይ ልዩነትን እያሰፉ የሚሉ ሰዎች። የእናንተን ለምሳሌ ቤታዬ አንቺ ከምትወጃቸው እህቶችሽ ጋር መጣላትሽን እንደ entertain ማለት ልክ እንደ መዝናኛ አድርገው የሚያዩት ሰዎች አሉ። አንቺ ከልብሽ እኮ አዝነሻል፣ አንዳንድ ነገሮች በመፈጠራቸው በጣም ተከፍተሻል፣ ግን እንደ መዝናኛ አድርገው የሚቆጥሩ ሰዎች አሉ።
ስለዚህ አንድ እኔ መናገር የምፈልገው ነገር ቤታዬ፣ አንቺ ከወዳጆች ጋር በመጋጨትሽ የሚደሰተው ሰይጣን፣ የሚደሰተው የእናንተን ክፉ ማየት የሚፈልግ ሰው እንጂ ሌላ ማንም አይደለም። ስለዚህ የእናንተን መከፋትን የእናንተን ማዘንን ማየት ለሚፈልጉ ሰዎች እድል ባሰጣቸው ደስ ይለኛል። ቤታዬ፣ ውስጥ በውስጥ አንዳንድ ማውራት በግልጽ ነገሮችን እናወራለን። አሁን እዚህ public ላይ ያው ይሄ ሁሉ ሰው በተሰበሰበበት ብዙ ነገር ማውራት ስለሚገድበን አሁን በተመሳሳይ ለምሳሌ እኔና አንቺ እያወራን ራሱ ሰዎች live record አድርገው እኔና አንቺ ባላሰብነው መልኩ የሆኑ ነገሮች ሊ post ኡ ይችላሉ። ስለዚህ ከወዳጆች ጋር ይቅር ትባባያለሽ። ሰይጣን ያፍራል። አለቀ። ማንም ሰው አይደለም የሚያፍረው፣ ሰይጣን ነው የሚያፍረው። Okay፣ ከወዳጆች ጋር ይቅር ትባባያለሽ። ቅድም እንዳልኩት ቤታዬ ክርስቲያነታችን ነች። ቤተክርስቲያን ትሄዳለች፣ ኪዳን ታደርሳለች፣ ቅዳሴ ታስቀድሳለች። እና ቅዳሴ ስታስቀድስ okay ጌታዋ ኢየሱስ ክርስቶስ የምትጸልየውን ጸሎት እንዲሰማ ትፈልጋለች። የምትለምነውን ልመና እንዲሰማ ትፈልጋለች። ስለዚህ ቤታዬ ከሁሉም ሰዎች ጋር ይቅር ተባብላ በውስጡ አንዳች ነገር ሳትይዝ ቤተክርስቲያን የምትገባበት ቀን እንዲቀርብ የሁላችን ምኞት ነው። እና ቤታዬ በምንም ነገር እንዳትከፊ። እረዳለሁ ብዙ ነገር
በውስጥ አውራ።
በውስጥ እናወራለን፣ በውስጥ እናወራለን ቤታዬ።
በጣም ነው የማመሰግነው። እሺ።
ግን ዛሬ ሆኖ ነው የምጠብቀው። ቴሌግራም ላይ ዛሬ ሆኖ ነው የምጠብቀው።
እጽፍልሃለሁ። ከዚህ ስወጣ እጽፍልሃለሁ። እናወራለን፣ ችግር የለውም።
Yeah፣ ከዚህ እንደወጣሁኝ ትጽፊልኛለሽ፣ እናወራለን። Anyways ነጠላ ስታረጊ ደግሞ በጣም ነው የሚያምርብሽ። ይህን ነገር እነግራታለሁ።
ነጠላ እኮ አይደለም እኮ ፈለገ እያደረኩት ነው። ነጠላ ጠፍቶ ቀሚሱን ነው እኮ ያደረኩት። መቼ እግዚአብሔር ነጠላዬን ብፈልግ ለመዝሙር ብፈልግ ሳጣ ሙሉ ቀሚሱን ፊት ለፊት እንደዚህ አይተውኛል።
እግዚአብሔር እንደው
ፊት ለፊት አድርጌ ለበስኩትኝ ቀሚሱን ነጠላ አጥቼ ማለት ነው። እና ግን አሁን ነጠላዬን አግኝቼዋለሁ።
ብላት ኬት ነው ያመጣሽው? ቤታይ እንዲህ አይነቱ ብላት ኬት ነው ያመጣሽው? በጌታ።
ዞር ስል ቀሚስ የለበሱን ቀሚስን አየሁት። ነጠላዬ እኮ አጫጭር ናቸው፣ ግን አሁን ነጠላ አግኝቻለሁ። ትልቅ ነጠላ አግኝቻለሁ። ሌላ ቀን በቀጣይ ስትመጣ ነጠላ ለብሰን እንትን እንላለን። ችግር የለም፣ አግኝቼዋለሁ። ዛሬ ልብስ ሳጣጥፍ አግኝቻለሁ።
ሄደ ነው ቤታዬ። አግብተሻል አይደል ቤታ?
አይ፣ አላገባውም።
እንዴ ነች እና ምንም አይነት ሰው ቢመጣ በሽማግሌ ሲላክ በንስሐ አባትሽ በኩል እኔ ነኝ የምወስነው። ቤታዬ እንዳትረሺ።
አይ፣ አላገባሁም። እውነት ለመናገር አላገባሁም።
እንዴ ምን በቃ እና እሱን ቆይ
አይ comment ላይ ሰው ስለጻፈ ነው። እሺ፣ ለንስሐ አባቴ።
ቆይ ቆይ ቆይ፣ ለምንድን ነው እስካሁን ያላገባሽ?
የሚገባ እኔ comment እኔ እኮ መተንፈስ አልቻልኩም እኮ። ኑ ቤቴ ግቡ። በቃ ቤቴ እኮ ነው ያሉት እነዚህ ሰዎች። ምን ቀራቸው? No፣ ማግባትማ እኮ ማግባት አለ። አሁን ለምሳሌ ማግባት ማለት በወረቀት ምናምን ብለህ በእግዚአብሔር ፊት ነው አይደል? እንደዛ ነዋ ማግባት። ሲለያያል ነው።
ያ ማግባት ያው ትዳር ማለት ነው። ያው
አይ እንዴ፣ ትዳርማ ፈለገይ ሁለት አይነት ትዳር አለ።
እሺ፣ እኔ አላውቅም።
ሳይጋቡ አብረው የሚኖሩ፣ ተጋብተው ደግሞ በወረቀት የሚኖሩ ምናምን አለ። ፍቅረኛ ምናምን። አሁን ትዳር አለሽ ወይ ስላልከኝ ትዳር የለኝም። ትዳር ማለት እኔ የማውቀው እንግዲህ በወረቀት ተፈራርመ ምናምን ያን ነው ትዳር የማውቀው። ትዳር እንኳን የለኝም፣ ጓደኛ ግን አለኝ።
እሱማ ትዳር አይባልም። አብሮ መኖር ትዳር አይባልም።
አብሬ ትዳር ሳይሆን ጓደኛ ጓደኛ ነው የሚባለው። ጓደኛ አለኝ። ኧረ እግዚአብሔር በዋሻ አይቀኝም ብዬ
ምን ያህል ስንት ዓመት ሆኗቸው? በጓደኝነት ስንት ዓመት ሆኗችሁ?
ወይኔ፣ 4 ዓመት።
በቁም ነገር እውነትሽ ነው ቤታዬ? ነው እየቀለድሽ ነው?
Comment እኮ ያወራሉ። Comment ጻፉለት፣ አያምነኝም።
4 ዓመት ቤታ ከምርሽ ነው?
4 ዓመት እኔ እኮ ያው ዝም ብዬ ተጫውቼ ከእናንተ ጋር አብጄ ነው የምወጣው ስለማልናገር ነው። እንደዚህ እንደዚህ ያውቃሉ ሁሉም ሰው ጓደኛ። አሁን ወደ እስኪ ቆይ ልቁጠረው። አሁን 25። እኔ ሁላ ዓመት የምቆይ ቢሆን ኖሮ ይሄኔ በሰርግ ተሞሽሬ ታይ ነበር።
4 ዓመት።
4 ዓመት።
የ4 ዓመት ልጅ ማፍራት ትችሉ ነበር ቤታዬ። ለምንድን ነው ቶሎ የማትጋቡት?
ኧረ ፈለገ ስቀልድ ነው። ያመንከኝ እንዴ?
ለምን አላምንም? ምን ማድረግ ይችላል? ምን አማራጭ አለኝ ከማመን ውጪ? እሺ አሁን ለምንድን ነው እስካሁን እጮኛ ያልሽው? ቶሎ ቶሎ ተናገሪ። እኔ
እሺ ቶሎ ቶሎ ስናገር ትክክለኛ ሰው ስላላገኘሁ።
አቤት አቤት ቸሩ መድኃኔዓለም፣ አቤት ወንዶች
እኔን ተንከባክቦ የሚይዘኝ ሰው ስላላገኘሁ እንደምፈልገው የሚሆን ሰው ጥሩ ሰው ሳገኝ አገባለን። እንደውም ማገባው እዚህ ቲክቶክ ላይ ነው። አንተ ንስሐ አባት ያለው ወንድመቶቼ ደግሰው ይድሩኛል እዚህ። አቤልማ እሱ ጨዋታ ነው guys። አቤል ምናምን እኮ የምንለው ቲክቶክ ላይ እናንተ እንድትስቁ እንድትጫወቱ ነው። ገባችሁ? ፈታ እንድትሉ ነው። አቤል ታማኝ ሰው ጠፍቶ ነው የሚታመን ሰው ጠፋ ዘንድሮ። ለዛ ነው
እና ጸሎት እያደረግሽ
እናንተን ላለማየት አንገቴን አቀርቅሬ ቀረው።
Comment ኡን አጥፊ፣ እውነት comment ኡን አጥፊ የተወሰነ።
አይ ችግር የለውም የሚሳተፉ ግን አይ እኔ የለም በቃ ይኸው አልኩ። መጠየቅ እችላለሁ እኔ ጥያቄ?
ይቻላል።
Okay። አይ ንስሐ አባት አይጠይቅም ብዬ አስቤ ነው። አግብተሃል አንተስ?
ኔትወርክ ያልተቆራረጠ።
አየህ ከበደ ካደለ ወደ አንተ ስመጣ።
አልከበደኝም ቤታዬ፣ አልከበደኝም።
እሺ።
እኔ ምን አለ መሰለሽ፣ እኔ እኮ ለአንቺ ማለት የፈለግኩት
አይ እኔማ ልል የፈለግኩትኝ ከአንተ ትምህርት ለመውሰድ ነው። ከንስሐ አባቴ እንዴት ትምህርት መውሰድ እንዳለብኝ አግብቻለሁ ብትል ቆየ እንዴት ነው ትዳር ብገባበት ጥሩ ነው ወይ ብዬ ለመጠየቅ ያህል ነው፣ ለሌላ አይደለም።
እኔ እነግርሻለሁ። አይደለማ እንደዛ ተብሎ ተጠይቆ እኮ አይደለም የሚገባው። አይ በቁም ነገር ግን ምን አለ መሰለሽ ቤታዬ፣ በቤተክርስቲያናችን የብቸኝነት ህይወት የጨለማ ህይወት ተብሎ ነው የሚጠራው። ማለት በትዳር ህይወት ውስጥ ያልኖሩ እጮኛ ሳይይዙ እየኖሩ ያሉ ሰዎች በብቸኝነት ህይወት ውስጥ ነው ያሉት እና ከዚህ ደግሞ የብቸኝነት ህይወት የሚወጣው በሁለት አይነት መንገድ ነው። አሁን ቅድም አንቺ ያልሽው የከፈልሽው መንገድ፣ ቆይ እሱን እመጣልሻለሁ። ሰዎች ግን ከዚህ የብቸኝነት ህይወት የሚወጡት በሁለት አይነት መንገድ ነው። አንደኛው በምንኩስና ራሳቸውን የክርስቶስ ሙሽራ አድርገው አዎ፣ የመላእክትን አስኬማ አድርገው ህይወታቸውን በቤተክርስቲያን አድርገው ይኖራሉ ሰዎች።
Comment ልክፈትላቸው።
ሁለተኛው ቀዳሚቷ ግን ትዳር ነች። እግዚአብሔር አምላክ አዳምን ፈጠረ፣ ብቸኝነቱን አይቶ ደግሞ ማንን ፈጠረለት? ሴትን ፈጠረለት ረዳት ትሆነው ዘንድ። ጉድለት ስለነበረው አዳም ጉድለቱ ይሞላ ዘንድ ሴቶች ተፈጠሩ። By the way እናንተ የዚች ዓለም ጉድለት መሙያዎች ናችሁ። Okay፣ ማለት ሴቶች የሉም ማለት እዚች ምድር ላይ ምድር already ጎላለች ማለት ነው ባጭሩ። So
ወንዶች እየሰማችሁ፣ ወንድሞቻችን ወንዶች እየሰሙ።
አዎ፣ እና ተወዳጆች በደንብ አዳምጡ። ሴት እህቶቻችን የዚች ዓለም ጉድለትን የእግዚአብሔር አምላክ የሞላባቸው መሳሪያዎች ናቸው። አዳምን ፈጠረው፣ ጉድለት ነበረው። ሰው ማንን ፈጠረለት? ከዛ ሴትን ፈጠረለት። እናም አዳም የመጀመሪያውን የፍቅር ዝማሬ ዘመረ። ይታይ ምን ብሎ ዘመረ መሰለሽ? ይህች አጥንት ከአጥንቴ ስጋዋም ደግሞ ከስጋዬ ነው ብሎ የመጀመሪያውን የፍቅር ዝማሬ የዘመረው አባታችን እና ሰዎች ከዚህ
ሰው ግዴታ መገባት አለበት ማለት ነው።
እንዴ በሚገባ ሁለት አይነት መንገድ
ጥያቄ አለኝ። እንደዛ ከሆነ ታዲያ ጳጳስ ወይም ቄስ ነው መሰለኝ ማግባት ማይችሉ እነሱ ስለምንድን ነው ታዲያ ለእነሱ ስላልተፈቀደ?
ምን ብዬሻለሁ ቅድም ቤት፣ የምንኩስና ህይወት የብቸኝነት ህይወት አይደለም። እንደውም ጌታችን ኢየሱስ ክርስቶስ በዚህ
ይቅርታ ጌታ ሆይ ድረስ።
ቤቱ ሊያጋራችሁ በሚችል
ምን ነው መንፈሱ ወረደ? ምን ነው ሰይጣን ተመታ?
መንፈስ ወረደ ደስ ይላል።
ሰይጣን ተመታ ወይ ብዬ ነው ስልክ የወደቀ።
እዚህ ክፍል ላይ ቤታ አሁን ቅድም ሳነሳልሽ ሰዎች ከብቸኝነት ህይወት በሁለት አይነት መንገድ ነው የሚወጡት። አንደኛው በትዳር ህግ፣ ሁለተኛው ደግሞ በምንኩስና ነው። የመነኮሱ ሰዎች ብቻቸው ነው እየኖሩ ያሉት አይባልም ነው። ራሳቸውን ሙሽራ፣ አዎ በቃ ራሳቸውን የክርስቶስ ሙሽራ አድርገው ነው እየኖሩ ያሉት።
ከእግዚአብሔር ጋር
እና አንድ ዲያቆን በምንኩስና ከቀሰሰ በኋላ ራሱን የክርስቶስ ሙሽራ አድርጎ ከብቸኝነት ህይወት ነፃ ወጥቷል ማለት ነው። አለቀ። ከዛ ይመነኩሳል፣ ከዛ ቆሞስ ይሆናል፣ ከዛ ሊቀ ጳጳስ ይሆናል፣ እስከ ፓትርያርክ ድረስ ይሄዳል። እና እነዚህ አባቶቻችን በብቸኝነት ህይወት ውስጥ ናቸው አይባልም። እና ሲቀጥል ትዳር ቅድም እንዳልኳችሁ ክርስቶስ ኢየሱስ ባርኮ የሰጠን ህይወት ነው።
እና እስካሁን ደግሞ እጮኛ ራሱ ያልያዛችሁ ክርስቲያኖች ወንድሞች ልትይዙ ይገባል። ለምሳሌ ቤታዬ አለሽ?
አዎ ይቅርታ ላደርግ የሆነ ልክ እንትን ሲል ደርሶብኝ። እሺ አሁን አውራ፣ ይቅርታ።
አንድ አጠር ያለ ጥያቄ ልጠይቅሽ። ገንዘብ ለምሳሌ save ታደርጊያለሽ?
አዎ አደርጋለሁ። መቼስ
ለምንድን ነው save የምታደርጊው?
ለወደፊቴ እናንተ ፊት መጥቼ እንዳላስቸግር።
መልካም። በቃ እኔ የፈለኩት ሀሳብ እሱ ነው። ያለሽ ገንዘብ ገና ካሁኑ save ታደርጊያለሽ። Save የምታደርጊው ግን ለነገ ነው። መቼ እንደምንሞት መቼ ወደ ጌታ እንደምንሄድ አናውቅም። ግን ዝም ብለን save እናደርጋለን ገንዘብ። ለምን? ለነገ እንዲጠቅመን። ነገ የሆነ ችግር የገጠመን ሰዓት የሰው ፊት ላለማየት የግድ ገንዘብ save እናደርጋለን። የፍቅር ህይወትም ልክ እንደዛ ነው። ቤታዬ ገና ካሁኑ በደንብ አድርገሽ ቁጠባ ካልጀመርሽ፣ ማለት ፍቅርን ማለት ነው፣ የሆነ ጓደኛ ይዘሽ በፍቅር ህይወት ላይ ገና ካሁኑ ቁጠባ ካልጀመርሽ ነገ ከነገ ወዲያ ልክ ማግባት ስትፈልጊ ትዳር ሊሆን የሚችል ሰው ያው ማግኘት ይከብዳል ማለት ነው። ገና ካሁኑ መቆጠብ ያስፈልጋል። በነገራችን ላይ ቤታዬ እግዚአብሔር የ delivery አገልግሎት አያገለግልም። ማለት አንቺ ቤት ተቀምጠሽ እንደው ታማኝ የሆነውን ምናምን ብቻ ብለሽ ስለጸለይሽ ታማኝ የሆነ ባል ይሰጥሻል ማለት አይደለም። ምን ማለት ነው? አንቺም ስራ መስራት አለብሽ። እግዚአብሔር በያሽው ነገር ላይ ነው የሚባርክልሽ። የእጮኝነት ህይወት ላይ በነገራችን ላይ ተወዳጆች በየእጮኝነት ህይወት ስትጀምሩት ለምሳሌ ቤታ እጮኛዋን በእጮኝነት ህይወታቸው ላይ እሷ በምትፈልገው መንገድ ትቀርጸዋለች። እሱም ደግሞ ቤታን በሚፈልግበት አይነት መንገድ ይቀርጻታል። እና ከተወሰኑ ጊዜያት በኋላ ልክ ትዳር የሚባለውን ህይወት ሲጀምሩ አይከብዳቸው ማለት ነው። አዲስ አይሆንባቸውም። ምክንያቱም እሱ እሷን በሚፈልገው አይነት መንገድ ቀርጿታል፣ እሷም እሱን በምትፈልገው አይነት መንገድ ቀርጸዋለች። እና ቤታዬ የቁጠባ ህይወት ያስፈልጋል። ደግሞ ፈለገ አትናቴዎስ እንደዚህ የቁጠባ ህይወት ያስፈልጋል ብሎ አስተምሯል ብለሽ አይደለም።
ስላንተ እኮ አረሳሳኸኝ።
ቆይ ቆይ ቆይ፣ አሁን እኔ ማስጠንቀቅ የምፈልገው ነገር ምንድን ነው ቤታ፣ ፈለገ አትናቴዎስ የቁጠባ ህይወት ያስፈልጋል ብሎ አስተምሯል ብለሽ ገና ለገና ደግሞ ከላይ ስትወጪ ሁሉንም ሀይ እያልሽ ደግሞ ጻፊላችሁ አለሽ። እኔ እንደዛ አላልኩኝም።
ኧረ እነሱ እንዳይጽፉልኝ ፍራ። የቁጠባ ቤት ያስፈልግሻል።
እኔ እስካሁን ምንም አላሰብኩም ነበር። ይገርምሻል። ማለት ትንሽ ቤተክርስቲያኔን ላገልግላት ብዬ እኮ ነው ቤታዬ።
ኧረ
ትንሽ ቤተክርስቲያን ላገልግላት ብዬ ያ ቤተክርስቲያኔስ ማን አላት?
አያችሁ
እኔ ዙሪያ ያሉት እንዳለ ጓደኞቼ
እኔ ደግሞ የቁጠባ ህይወት ያልጀመርኩት አንተ የደረስክበት አገልግሎት መድረስ
አይ አንቺማ እንዴ።
ነው የሚመለኮሱት ሰዎች? ድንገት እንደፈለግ መመልኮስ ትችላለህ። ማለቴ ዛሬ አሁን ቤታ እንዲህ ነኝ፣ ቆይ መመልኮስ አለብኝ ብዬ ተነስቼ ገዳም መግባት ምናምን አለብኝ ወይስ እንዴት ነው?
እሺ፣ ስለ ምንኩስና በመጀመሪያ ሰዎች የሚመነኩሱት በሶስት አይነት መንገድ ነው። በሶስት አይነት reason ሰዎች ሊመነኩሱ ይችላሉ። በሶስት አይነት እርከን ማለት ነው። ተወዳጆች ቅድም እኔ ስቀልድ ነው ጳጳስ እንፈልጋለን ያልኩት ስቀልድ ነው።
ደግሞ ሊሆንልን ነው ብሎ እንዳይመጡ።
ጵጵስና በጣም አረ በጣም አይ no እንዲህ ታበየ ምናምን እንዳይሉኝ ነው። አንዳንድ ሰዎች እንዲህ ታበየ ጎረረ እንዳይሉ ብዬ ነው። ጵጵስና በጣም ብጽዕና የምፈልግ ህይወት ነው። እኔ ለዛ የበቃሁኝ አይደለሁም። እሺ፣ ምንኩስና በሶስት አይነት መንገድ ሰዎች የምንኩስናን ስርዓት ያው ገንዘብ ያደርጋሉ። አንደኛው በስልጣነ ክህነት፣ ለምሳሌ አንድ ዲያቆን ሁለት አይነት መንገድ አማራጮች ነው ያሉት ብያቸዋለሁ። አንድ ዲያቆን በቤተ መቅደስ አገልጋይ ሆኖ በየእጮኝነት ህይወት ኖሮት የሚያገባ ከሆነ፣ ነገር ግን አይ ሳያገባ እኔ በድንግልና ነው ክርስቶስን ማገልገል የምፈልገው ካለ ደግሞ ይመነኩሳል ማለት ነው። ይመነኩሳል። ይሄኛው ክህነት ያለው መነኩሴ ይባላል። ይሄኛው መነኩሴ ልክ እንደሌላው መነኩሴ አይደለም፣ ክህነት ያለው መነኩሴ ነው። በቅስና ይመነኩሳል ማለት ነው። በዚህ በቅስና የመነኮሰው ሰው እስከ ፕትርክና ድረስ ማዕረጉ ያድጋል። እስከ ፕትርክና ድረስ ዲያቆን ነበረ። ከዛ በቅስና ይመነኩሳል። በድንግልና ማገልገል እፈልጋለሁ ስላለ ማለት ነው። ራሱን የክርስቶስ ሙሽራ ያደርጋል። ከዛ በኋላ ቆሞስ ይሆናል። ቆሞስ ማለት የቤተክርስቲያን አስተዳዳሪ ነው። ከዛ በኋላ ኤጲስቆጶስ፣ ሊቀ ጳጳስ፣ ከዛም በኋላ ደግሞ ፓትርያርክ ይሆናል ማለት ነው። አንደኛው ይሄ ነው፣ በስልጣነ ክህነት ነው መነኮሳት የሚመነኮሱት። ሁለተኛው ደግሞ ካህን ራሱ ዲያቆን ነበረ። ከዛ ሚስት አግብቶ በትዳር ሕግ ከቀሰሰ በኋላ አብረው በሚኖሩበት ሰዓት ሚስቱ ብታርፍ በቤተክርስቲያናችን ስርዓት ያ ካህን በስልጣነ ክህነት ማገልገል ከፈለገ ይመነኩሳል።
ይመነኩሳል። እንዲህ አይነቱ መነኩሴ የሆነው ካህን እስከ ፕትርክና ድረስ አይሄድም። በቃ መነኩሴ እንደሆነ ብቻ ነው አገልግሎቱ የሚቀረው ማለት ነው። ይሄ እንዲህም ሆነው የሚመነኩሱ ሰዎች አሉ ለማለት ያክል ነው፣ እንድትረዱት ነው። ስርዓቱ በጣም ለምን እንደዚህ ሆነ ምናምን በጣም ሰፊ ነው። ብቻ የመጀመሪያው እንዳትረሱ፣ አንደኛው በድንግልና ቀስሶ ይመነኩሳል። ሁለተኛ ዲያቆን የሆነው ሰው ቀስሶ ሚስት አግብቶ ከኖረ በኋላ ሚስቱ ብታርፍ ብትለየው ካጠገቡ ባትኖር ልጆች እንደወለደ የልጆች አባት እንደሆነ በቅስና እንዳለ ይመነኩሳል። በቅስና ሆኖ ቤተክርስቲያን ያገለግላል። ሌላው ደግሞ ምዕመናን ሆነው ክህነቱ ሳይኖራቸው በድንግልና የሚመነኩሱ በጣም ብዙ መነኮሳቶች አሉ በቤተክርስቲያናችን። Especially ጻድቃኔ ማርያም ስትሄዱ ፊታቸው እንደ ፀሐይ የሚያበራ፣ እግሮቻቸው ሰው የቀረጸው ፕሮጀክት ያልነካቸው፣ ሎሽን እንኳን ያልተቀቡ፣ ግን ልነግራችሁ አልችልም። የቆዳቸው ብርሃን ራሱ በጣም የሚደንቅ ወጣት የሆኑ ደናግላን የሆኑ መነኮሳቶች አሉ እዛው ገዳም የሚመነኩሱ ማለት ከተለያየ አይነት ህይወት ተጠርተው የመነኮሱ። አሁን እንደዚህ አይነት መነኮሳት በድንግልና የመነኮሱ ነገር ግን ክህነት የሌላቸው ናቸው። ሌላ የመጨረሻው ደግሞ ልክ እንደ ቅዱስ ክርስቶስ ሰምራ በትዳር ሕግ ኖረው አግብተው ወልደው okay የቤተሰብ ከመሰረቱም በኋላ የዚች ዓለም ኑሮ ይበቃናል ብለው የሚመነኮሱ መነኮሳቶች አሉ እና እነዚህን እንዳትረሷቸው። ያው በአራት መንገድ ጠቀስኩት ማለት ነው። ስለዚህ ሰዎች የሚመነኮሱት በእንደዚህ አይነት መልኩ ነው። ሲመነኮስ ደግሞ በምርጫ አይደለም የሚመነኮሰው። አሁን ቤታ እኔ በቃ መመንኮስ እፈልጋለሁ ስላለች አይደለም የምትመነኮሰው። የምንኩስና ህይወት ከባድ ነው፣ በጣም ከባድ ነው እና ክርስቶስ እንዳለው በክርስቶስ ዘንድ መመረጥ ያስፈልጋል። ጃንደረባ ለመሆን ማለት ነው። በምርጫ የሚገባበት ህይወት የሚመስላቸው ሰዎች አሉ። በፍጹም ስህተት ነው ተወዳጆች። ምንኩስና በፈቃደ እግዚአብሔር የሚገባበት ህይወት ነው። ተጋድሎ ህይወት ነው። ዓለምን የምትረሱበት ህይወት ነው እና በጣም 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 ጥንቃቄ የሚያስፈልገው ህይወት ነው። የመነኮሳት አባቶቻችን የመነኮሳት እናቶቻችንን በረከት በሁላችን ላይ ያሳድርብን ይታያል።
አሜን። እግዚአብሔር ያክብርልን። ፈለገ ጥሩ ትምህርት ተምረናል። ግን ችግርክ አንድ ችግር አለብህ ፈለገ።
ሁለተኛ አልገባም።
እየጠፋክ ነው የምትመጣው። ለምንድን ነው? አይ እንደሱ ሳይሆን እየጠፋክ ነው የምትመጣው።
ደግሞ ሌላ
ቶሎ ቶሎ እኮ አትመጣም። ከስንት አንዴ እየመጣ ነው የምታስተምረን እና ቶሎ ቶሎ ነው።
ኧረ እመጣለሁ ቤታዬ። አሁን ይኸው ዛሬ በቃ ልናወራ አይደል? በቴሌግራም ብዙ ነገሮችን ልናወራ አይደለም?
አዎ፣ እሱ እኮ አብረውኝ መለወጥ ያለባቸው ልጆች መማር አለባቸው ብዬ ነው። አብረውኝ ብዬ ነው። ለእነሱ አስቤ ነው፣ ለነፍሳቸው።
ምንም እንዳታስቢ አለሁ። በእውነት ምንም ችግር የለውም አለሁኝ።
እሺ፣ በጣም ስለመጣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምንወድ የምናከብርህ።
መዝሙር ዘምራለሁ ብለሽ ነበር፣ ሳትዘምሪ አልወጣም።
ቅድም እኮ ስለ ይቅርታ እኮ እንዳታነሳብኝ ብዬ ነው ልዘምር።
እግዚአብሔርን መዝሙር ዘምራለሁ ብለሽ ነበር።
ወይ ነጠላይ ደግሞ አይ ሌላ ቀን።
No፣ ኧረ no no no፣ ነጠላ ሳይደረግ መዘመር ይቻላል። ቢታ ችግር የለውም።
እሱማ እውነትህን ነው እኮ፣ ቤተክርስቲያን እዛ ሀገር ቤት የኛ ቤተክርስቲያን ቅርብ ነው እና ስናልፍ መዝሙር ካለ ጸሎት ካለ እዛው ጋር በርቀት ቆመን እንዘምራለን።
በቤተ ክርስቲያን ህብረትማ የግድ ነው። ሴት ልጅ ራሷን ትከናነብ ይላል ቅዱስ ጳውሎስ። አሁን ግን ቤትሽን ያለሽው ችግር የለውም፣ ነጠላ ሳታደርጊ መዘመር ትችያለሽ።
አይ አንደበቴ የሚለውን ልል ነበር ግን አልችለውም ሙሉ ለዛ። Okay።
በደንብ የምትችይውን እስኪ ዘምሪ።
ወይ መዝሙር ስሰማ በእንትን ከሆነ በደንብ እችላለሁ፣ ጎበዝ ነኝ። ግን እንደዚህ በቃል አልችልም፣ ግን ልሞክር። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ገና በማህፀን በእናቴ ምጥ ቀን ደጋግሜ ሰማው ሲጠሩኝ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም ማርያም። በቃኝ።
ጠፋብኝ ስለጨነቀኝ።
ማርያም ብዬ ድገሚ። በጣም በጣም ነው የሚያምርብሽ ቢታይ፣ በማርያም ቀጥይ ቀጥይ፣ አታቋርጪ።
ግጥሙ ወዲያው ጠፋብኝ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። በቃ ሌላ የጠላታችን ልበል ከቻልኩ።
አዎ በደንብ በደንብ ዘምሪ በእናትሽ። በጣም እግዚአብሔርን በጣም ድምፅሽ የሚያምር። ኧረ በስመ አብ፣ ኧረ በስመ አብ።
መዝሙር
እኔ አሁን አፈርኩ። እኔ እኮ ዘምር ነበረ፣ ግን የአንቺ ድምፅ ሳይሆን አፈርኩ። በእውነት ዘምሪልን ማርያም።
የጠላታችን የሚለውን መዝሙር ግማሽ ላይ ስለሚጠፋብኝ እንዳላበላሽ ብዬ ነው።
እሺ፣ ችግር
የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ፈርዖን ሊያጠፋን ቢጣደፍ በቁጣ፣ ሞት አውጆብን መድረሻ ብናጣ፣ ውሃው ተከፍሎ እንደ ግንብ ይቆማል። ማንም አይሞትም ሁሉም ይሻገራል። የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። በቃ ተጨንቄ
እንደ ህፃኗ ልጅ በቃ አልሽ። አንድ የመጨረሻማ ይደገምልን እግዚአብሔርን በቃ ላይ ደስ ይበለኝ እስቲ ዛሬ እንደው ቀኔ ምር ይበል። አንድ የመጨረሻ አንድ አንድ።
እኔ እኮ መዝሙሩን ስሰማውን አብሬ ስሰማው የእውነት ለመናገር በደንብ ነው የምዘምረው፣ ግን እንደዚህ ለብቻዬ አይመጣልኝም እኮ። እሺ።
አንድ አጠር ያለ የመጨረሻ።
ስምህን ጠርቼ መቼ አፍራለሁ? No፣ ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ዘቃ
ትሕትናሽ ግሩም ነው የሚለውን ታውቂዋለሽ?
ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
ንጽሕት ስለሆንሽ።
ንጽሕት ስለሆንሽ እመቤቴ።
እንከን የሌለብሽ።
እሱን አልችልም። አንተ በለው።
የሌለብሽ ኧረ።
ሁሉም መዝሙር ብትጠይቀኝ አውቃቸዋለሁ፣ ግን ሙሉ እንትኑን ነው የማልችለው። ለዛ ነው።
እስኪ በትንሹ ክፈች፣ እሺ፣ በትንሹ ክፈችና
የእንትናን አንድ መዝሙር አለ፣ ኦርቶዶክስ ለዘላለም ትኖራለች።
ነው የሚለው።
መቼ ዕለት guys የከፈትኩት ኦርቶዶክስ እኛ ያለን ኦርቶዶክስ እንበዛለን መሰለኝ።
እኔ ርዕሱን አላውቀውም።
ሀገር አለ የሆነ ኦርቶዶክስ እንደዛ ጠፋብኝ። መቼ ዕለት ከፍቼው ነበር። ኦርቶዶክስ ተዋህዶ ሃይማኖቴ ምናምን አስታውስ ዝማሬ እንትን አዎ አለ አይደል? አዎ የምርት ነሽ።
ተቋረጥኩኝ።
አለ ካለ ካይ አዎ ሀገር ናት መሰለኝ። ሀገር ናት የሚል መሰለኝ። ሀገር ናት። እሺ አብረን ነው የምትለው መዝሙሩን ስከፍትሽ ፈለገ።
እኔ አላውቀውም። እግዚአብሔርን አንቺ ትዘምሪ።
አይ፣ ይሄማ መዝሙሩን እኔ በትክክል ስላላልኩ እንጂ አንተ ልክ ስትሰማው ይሄ ነው እንዲ ያውቀዋለሁ ትላለህ። ግን እሺ ሌላ ልክፈት የመቤቴ። ወይም ደግሞ አረሳውም ያንን ዕለት የሚለውን አረሳው።
አረ please please፣ እውነት እውነት፣ አዎ እሱ እውነት።
ታውቀዋለህ በደንብ። እሺ ልክፈት። እሺ ዝማሬ መላእክትን እሱን አንተ በል፣ ዝማሬ መላእክት ያሰማልን። እንደዛ ነው።
ዝማሬ መላእክትን ያሰማልን። አዎ። አይ ትክክል ነሽ ቤታዬ፣ እውነት በጣም ደስ ይላል።
እኔ ስለፈራሁ ነው እንጂ በጣም ወደው መዝሙር ነው።
ኧረ በስመ አብ፣ እውነት በጣም ሳናስበው የሆነ በቃ በጣም የሚገርም መዝሙር ነው የጋበዝሽን እና በጣም አመሰግናለሁ።
ሌላ ቀን በደንብ ነጠላ ለብሼ በደንብ ተለማምጄ አንድ መዝሙር እዘምርላለሁ። እንዲህ ሳልከፍት ቃል እገባለሁ።
የሰርግ መዝሙር ነው እኔ የምፈልገው።
እ?
የሰርግ መዝሙር።
የሰርግ ባይሆን የእንትን ልበልልክ፣ ቡሄ አልደረሰም ግን ችግር የለውም ብል።
የሰርግ መዝሙር። የቡሄ እስኪ በይልኝ።
ሆ ትላለህ ግን አንተ አብረኝ።
ኧረ በመድኃኒዓለም፣ እንደው በመድኃኒዓለም ችግር የለውም። አንቺ በይ ዝም ብለሽ። እስኪ ልስማ ልስማ።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አባት ትሁት ማሪ በደብረ ታቦት የተገለጠው ልብሱ እንደ ብርሃን ያንጸባረቀው ድምፅን ሰማና በብሩህ ደመና፣ ድምፅን ሰማና በብሩህ ደመና፣ በቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ ሙሴ ኤልያስ፣ አምላክም አለ ልጄን ስሙት ቃል ነውና የወለድኩት። I think ከተሳሳትኩ። ድምፅህን ሰማና በብሩህ ደመና ያው አልኩኝ። ቡሄ ባይደርስም ደርሶም አልፎ ምን አላውቅም፣ ግን ያው የልጅነቴ ስለሆነ ነው።
ሰንበት ተማሪ ነበር እንደ ቤታዬ?
አዎ፣ ኢትዮጵያ ነው ሰንበት ተማሪ ነበር። ግን ሰንበት ስማር ከህፃናት ጋር ታዳጊ ለመሄድ ወደ ታዳጊ እንትን እያልኩኝ ወጣቶች አላ ወጣቶች ነበር።
ዝማሬ ሰንበት ተማሪዎች ብቻ ናቸው።
ከወጣቶች I think ከፍታ ይሆናል ለመሰለኝ ወጣቶች ከህፃናት ወደ ወጣቶች አስተላለፍኩ። ከዛ አንድ ደግሞ ሌላ እንትን ነበር ረስቼው ነው። እኔ እኮ ቤተክርስቲያንና እኔ ቤቴ አንድ ነበር ማለት ይቻላል። የመጀመሪያው የነበርንበት እንደዚህ ግንብ እንደዚህ ግንብ ግማሽ ነበር። በእግሬ እንደዚህ ተሻግሬ ቤተክርስቲያን ውስጥ እንገባ ነበር። ከዛ ሰዎች በቅርብ በዛ በዛ ስንገባ አንድ ግቢ ውስጥ ነበር ታጠረና ድሬዳዋ ቤተክርስቲያን፣ ገብርኤል ቤተክርስቲያን የምታውቁት ካላችሁ ትልቅ ቤተክርስቲያን ነው በጣም እና በቃ ቅርብ ነው፣ አንድ ደቂቃ ምንም ሁሉ ጠዋትም ስንነሳ ቅዳሴ እንትን እያለን ምናምና እማር ነበር ሰንበት ትምህርት ቤት። ከዛ መዝሙር እንዳውም አሁን ጠፋብኝ አልዘምርም ምናምን እንጂ የመዝሙር ደብተር ነበረን ምናምን።
በጣም ደስ ይላል።
ዩኒፎርም መልበሱ ላይ ነው እንደዛ እንትን ወጣቶች ዩኒፎርም መልበሱ ላይ ምናምን እሱን ሳላረግ ግን መጥቻለሁ። በጣም ነው ያዘንኩት። ዩኒፎርም ያስለብሱ የለ የቤተክርስቲያን ዩኒፎርም ለብሰ የምትዘምርበት ምናምን የዛ ጊዜ እንትን ሳለ እድሉን አላገኘውም። ብቻ ሳጲያን ገብርኤል ቤታችን እዛው እንደዛ ነው።
እንግዲህ ጌታ ረድቶ እዚህ ብትመጪ ቀን ቃል የምገባልሽ ምንድን ነው፣ ለጥምቀት እንግዲህ ለጥምቀት ወይ ደግሞ ለሆነ ለንግስ በዓል ብቻ እንደው የሚቀራረብ ቀን ላይ የምትመጪ ከሆነ አንድ ላይ ከዘማሪያኖቹ ጋር ሆነሽ እውነት እውነት በደንብ ጊዜ ታመሰግኛለሽ። አንቺ የምትፈልጊበት ቦታ እኔ ከዘማሪያኖቹ ጋር አብረሽ እንድትዘምሪ አደርጋለሁ እና በጣም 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 ደስ ይላል። ይህ በትምህርት ቤት ያደገ ሰው ያስታውቃል በነገራችን ላይ እና ቤታዬ በጣም ደስ
መዝሙር ድሮ በደንብ እየጻፉ አሁን ግን ያው እያየክ ነው social media ላይ ስንመጣ ምናምንና መዝሙርም እንዴት አድርጌ እዘምራለሁ። አሁን አንተም እግዚአብሔር ጥሎልኝ እንጂ መዝሙር ምናምን ነገር እንትን እላለሁ ጠፋብኝ። እንደውም አሁን መዝሙር በተለይ ድሮ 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 ሰው ሁሉ ያላቸውን አስታውሳለሁ። ሌላ ቀን ግን ቃል ምገባልህ በደንብ መዝሙሩን በቃል አውቄ ነጠላ ለብሼ እዘምራለሁ። በደምብ ተለማምጄ።
እንዴ ግድ ነው ግድ ነው። እኔ promise ገብተሻል። ነጠላ ለብሰሽ በደንብ በቃ እስከ መጨረሻው አንድ ዝማሬ ትዘምሪልናለሽ። ግን ሌላ ሁለተኛ መዝሙር ደግሞ የሰርግ ትደግሚልናለሽ። የሰርግ ዝማሬ፣ እኔ የሰርግ መዝሙር አንቺ ስትዘምሪ ማየት እፈልጋለሁ።
እስኪ የሰርግ ንገረኝ። ወይ ሰርጉ ላይ እንኳን መዝሙር እንዴት ነበርሽ? ጀምር።
በሰርጋችን ዕለት እንድትባርከን ጌታ ጠርተናል በእምነት ሆነን። አታውቂውም ይሄን መዝሙር?
የድሮ ንገረኝ። ድሮ የድሮ።
እሺ ሌላ።
ቃና ዘገሊላ የሚለው አላ
ቃና፣ okay። ቃና ዘገሊላ ቃና ዘገሊላ በዚያ በሰርግ
አውቀዋለሁ። ጠፍቶብኛል። እሺ ግን አውቄዋለሁ። ቃና ዘገሊላ የሚለውን አውቀዋለሁ፣ ግን ጠፍቶብኛል።
አንድ የሰርግ ዝማሬ ግድ ነው። ይሄ
ኧረ እባካችሁ።
የላጤነት መንፈስ እንዲርቅ ስትመጪ እኛ ጋር አንድ የሰርግ ዝማሬ ግድ ነው። እኛ ደግሞ ምን ብለን እንዘምራለን ለቤታ?
ወይ እሺ እንትን የሚለው ልበል፣ ይትባረክ እንደ አብርሃም፣ ይትባረክ እንደ አብርሃም ዘላለም። መዝሙር አይደል እንዴ? ዘላለም።
ነው፣ ሁሉም ሰው ያውቀዋል። እሱ ሌላ አዲስ
ይትባረክ እንደ አብርሃም። እሺ አይ አሁን እኔ ሰርግ አስቤም አላውቅም። ድሮ በፊት እሱም ስለሚባል ነው የምለው።
ግድ ነው ግድ ነው። ይሄ የላጤነት መንፈስ ከዚህ ከሀገራችንም ነቅሎ እንዲወጣ ነጠላ ለብሰሽ ትመጫለሽ፣ አንድ ዝማሬ ትዘምሪልናለሽ። ከዛ በኋላ አንድ ሌላ ደግሞ የሰርግ ዝማሬ፣ አበባ ናት አበባ ቤታ አበባ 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 ናት አበባ ቤታ አበባ አበባ ዛሬ ነው ሰርጋቸው ቤታ አበባ አበባ
ሰውዬው ወደፊት ይመጣል።
በሉላቸው።
አበባ ቤታ አይ በፊት ያልኳቸው ምንድነው በአይምሯችሁ ሰው እንዳለ ከጎን ያስቡ፣ ወደፊት እንደሚመጣ። አሁን ባይኖርም የለም አትበሉ፣ ይኖራል ወደፊት።
ይኖራል።
ንስሐ አባቴ ነው፣ ንስሐ አባቴ ነው።
ፈለጋ ተናገሩ።
ይኸው አይ ግን ፈለገዬ በጣም ነው እግዚአብሔርን ወደ በቃ ወደ ኢትዮጵያ ነው የምትመልሰኝ ሁሌ ስትመጣ ስታስተምረኝ ምናምን የእውነት እና ደስ ብሎኝ ቶሎ ቶሎ ና ምናምን አስተምረን እንደዚህ ዝም ብለህ ጥፍት አትበል። በሳምንት አንዴ
ቤታ ይመጣል ቦል
Check ብታደርገኝ በሳምንት አንዴ።
ያስፈልጋል። እውነትሽን ነው። Checkup ያስፈልጋል፣ ግድ ነው። ይሄ መንፈሳዊ therapy አለ። እውነት የእግዚአብሔር ቃል
Therapy ያስፈልገኛል።
አዎ መንፈሳዊ therapy በጣም ያስፈልጋል እና ግድ ነው፣ እመጣለሁ። እኔ አንድ በጣም ወደውን መዝሙር ልዘምርልሽና ልውጣ በቃ።
እሺ።
አልያዛችሁ። ከድምፅ ጋር ተያይዞ ድምፄ አያምርም። Please ስዘምር እንዳስቁ።
አይ ጥሩ ነው፣ ሰማሁ እኮ ጥሩ ነው።
አይደለም። አይ ዊ ዊ ዊ ዊ ዊ ምን እንደገጠመኝ ልንገርሽ ቤታዬ። እዚህ ልጅ እያለሁ የማገለግልበት ቤተክርስቲያን ገርጂ ማርያም ቤተክርስቲያን ነው። ቦሌ ኢምፔሪያል ገርጂ ማርያም ቤተክርስቲያን። እና አንድ ቀን ቁጭ ብዬ ከአጠገቤ አንድ ካህን አሉ። ስማቸውን አሁን አልጠራም፣ ያው ተመልሼ ደግሞ ድንገት record ኡን አይተው ጉስም ጉስም እንዳያደርጉኝ ስማቸውን አልጠራም። በጣም ወዳቸው አባት ናቸው እና አጠገቤ ቁጭ ብሎ እኔ የሆነ ብቻ ዜማ እያልኩ ነበር፣ አላስታውስም ምን እንደነበር እና እላለሁ በቃ ዝም ብዬ ዜማ ሳይሆን ለቅሶ አስመሰልኩት፣ ብሶት አስመሰልኩት እና አጠገባቸው ስል እሳቸው በጣም ታገሱ። በጣም የሚረብሽ ድምፅ ነው የማወጣው እና ዳዊታቸውን ይዘው ጸሎት እያደረጉ ነበረ። ታገሱ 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 እኔ ምናምን ስል በጣም ሲብስባቸው መጽሐፋቸውን ዘጉትና እኔ የምልህ አሉ። አቤት አባታችን ስል እቤት እንደዚህ እያልክ ስትጮህ እናትህ ዝም ትልሃለች አላሉኝም። እኔ ከፋኝ ከፋኝ ከፋኝ። ከዛ በኋላ እኔ ሰው ፊት ራሱ ደፍሬ ከዛ በኋላ
የአሁኑ ድምፅ ከሆነ ግን አሻሽለ እንደሆነ ንገራቸው።
እንዴ
አሁን የዘመርከው ቅድም ያሰርጉ ጥሩ ነው።
አይደለም።
እኔ ጥሩ ነው፣ ለእኔ ጥሩ ነው።
አይ መንፈስ ቅዱስ
ወይ ከኔ አንጻር እያየሁት እንደው
አይደለም። ኧረ ቢታይ ተይኝ እስቲ። አንድ ሰው አለ የምበልጠው፣ አንድ ልደተ ቃል የሚባል ወዳጅ አለ። የእሱ ድምፅ ደግሞ ዘው በቃ ማለት ሰዎች ራሳቸውን ማጥፋት ሲፈልጉ መስማት ያለባቸው ድምፅ ነው የእሱ ድምፅ።
ከሱ ይሻላል።
ታስተዋውቀናለህ። እነሱንም አንድ ቀን ትጋብዛቸዋለህ። አንተ ጋር አሁን አንድ መዝሙር ዘምርልን፣ እኛ የምናውቀው
Please እንዳስቁብኝ በእናታችሁ። አንድ በጣም ስለምወደው ብቻ ልዘምር።
ችግር የለውም አንስቅም።
እሺ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። ልቤ ሰማይ ይሁን ለልጅሽ ዙፋን አንቺን እንዲያከብር በቀሪው ዘመን ይሁንልሽ ቤቴ የልደቱ ስፍራ አንቺን እንዲያከብር ከወለድሽው ጋራ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። በይ ተመላለሺ ጓዳዬን ጎብኝልኝ እኔ ምን አውቃለሁ ምን እንደጎደለ የተወደደውን አምሃ ስጦታ ተቀበይ እናቴ የኔንም ሰላምታ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽ ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን። ቸሩ መድኃኔዓለም አለው ይበለን፣ የዘብሩ ገቢ በእድሜ ያቆየን። ቸሩ መድኃኔዓለም ጸጋ ያብዛልን። ዝማሬ መላእክት ያሰማን፣ ዝማሬ መላእክት ያሰማን። ዝማሬ መላእክት ያሰማን። አይበቃም? ይታይ።
በጣም ወይ በስመ አብ፣ ይህን የመሰለ ድምፅ እንዳለ ስለምታውቅ አውቀክ መጀመሪያ
እግዚአብሔርን አያምርም። እናንተ ክርስቲያኖች ስለሆናችሁ
እግዚአብሔር እንደኔ በቃ እንዴ ይሄን በእውነት እስኪ comment ተናገሩ። እግዚአብሔርን ለእኔ በቃ ጥሩ የመዝሙር እንዴት ነው አሁን ዘማሪዎች ዝም ብሎ ሰው ሲዘምርና ዘማሪ ሲዘምር ያለው አላ እመቤቴ እንደዛ ነው። የእውነት ምንም የሆነብኝ ነገር የለም። እኔ የሚመስለኝ ግን መጀመሪያ አይ የሚያስጠላ ድምፅ ነው ብለን አስበን ከዛ ግን ቆንጆ ድምፅ እንደዚህ ልታሰማ እግዚአብሔር ድምፅ ደስ ይላል። አይ እኔ ድምፁ በእውነት እኔ ድምፁ ደስ ብሎኛል። ያው እግዚአብሔር እኮ በየትኛውም መንገድ ብትዘምሩ ችግር የለብም ለፈጣሪ። ግን ድምፅህ እኔ በጣም ተመችቶኛል። እንዳውም ሌላ ጊዜ ብትችል ስንገናኝ ዘምር።
አይ በቃ እኔ አሁን ድምፄ እንደዚህ ከወደድሽው አይ just እየደወልኩኝ ዝም ብዬ እዘምርልሻለሁ። ምንም ችግር የለውም። ይሄ መንፈሳዊ therapy ይባላል። ምንም ችግር የለውም። እደውልልሽና በስልክ አንቺ የምትፈልጊውን ዝማሬ፣ አንዳንድ ጊዜ ደግሞ ትንሽ ትንሽ ስታስቸግሪ፣ ትንሽ አንዳንድ ጊዜ በቃ የሆነ አለ አይደለ፣ በጣም ስታስቸግሪ እደውልና ልቦና ይስጥሽ።
መጥቻለሁ። ወይ በስመ አብ እንደው ስግጥ ብዬ ይቅርታ።
የሆነ ምስጢር እየነገርኳቸው ነበር የመጣሁት።
እና ልትሄድ ነው ፈለገ፣ በቃ አትጥፋ።
Yeah, just ብቻ ግን በስልክ ወይ ጠዋት ጠዋት ስትነሺ ወይ ማታ ማታ ስትተኝ አብረን እንዘምራለን።
እናመሰግናለን።
አዲ
እንትን ማለት ስለማልችል እስካሁን ቁጭ ብለህ
የኔ ቆንጆ እውነት በጣም
እና እደውላለሁ። በቃ አትጥፋ። ይስክል እንደው አምላኬ፣ እዚህ ቲክቶክ ላይ እኮ ምንም መተንፈስም ማድረግም አልቻለም። እሺ በቃ ፈለገ ቻው። በቃ ጓደኛዬም የጠበቀችኝ ስለሆነ ነው።
ደውይልኝ።
እሺ።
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 እወዳችኋለሁ።
እሺ። ውይ ውይ ሳላውቅ ነቀልኩት። እግዚኦ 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 እግዚኦ፣ ይቅር በለኝ ይቅር በለኝ። አይ እንደው ሌላ ክፉ እንዳታስብሉኝ ብዬ እኮ ነው። ይቅርታ ፈለገዬ ወንድሜ ይቅርታ። አይ እንትን ማድረግ ወጥቼ ነው እንትን ማለት የምችለው እና exchange የነበረውን exchange አድርጌ ነው እንጂ ለሱ ምን ይሄ ተራ ነገር ነው። አንበሳ ነው የሚገባው። እስካሁን ድረስ ቁጭ ብሎ አስተምሮ ምናምን ሳላውቅ ይቅርታ ፈለገዬ። ኧረ አልገባም። ኧረ በእግዚአብሔር ኧረ ተው። የምን ሀሜት ነው? አልገባም። ይሄ ሁሉ ተምሬ እንዴ! እኔማ አላከስርም። ይሄ ሁሉ ትምህርትማ በቀላል ሜዳ ላይ አልዘርረውም። ባይሆን ነገ እናማለን።